ውድ ተመልካቾች ሰላም ጤና ይስጥልን። ይህ ከኢሳት ነፃ የሕዝብ ሚዲያ ዕለታዊ ዝግጅታችን ነው። በዛሬ ዝግጅታችን የኢትዮጵያ አደጋ ስጋት አመራር ኮሚሽን በተለይ ክረምቱን ተከትሎ ለሚከሰት የጎርፍ አደጋ ተጋላጭ ለሆኑ የአገሪቱ አካባቢዎችና ህብረተሰቦች፣ በመጠለያ የሚገኙ ተፈናቃዮችም ጭምር ከችግሩ ለመታደግ ስላደረገው ቅድመ ዝግጅት የምንነጋገር ይሆናል። ከኮሚሽኑ ዓላማና ተልዕኮም አንጻር ዙሪያ መለስ ጉዳዮችን የምንመለከት ይሆናል። የዕለታዊ እንግዳችን አቶ አታለለ አቡሃይ ስቱዲዮ ተገኝተዋል። የኮሚሽኑ የሕዝብ ግንኙነትና የኮሚኒኬሽን ተወካይ ስራ አስፈጻሚ ናቸው። አቶ አታለለ ስለሰጡን ጊዜ እናመሰግናለን።
እኛም እናመሰግናለን።
እንግዲህ ምናልባት ከእድሜ ወጣትነትም አንጻር የሚዲያ አንቱታ ክብሮ እንደተጠበቀ ሆኖ አንተ ብል የተሻለ ሳይሆን አይቀርም።
Wow፣ በጣም በጣም ደስ ይለኛል።
አመሰግናለሁ። ለመነሻ ያህል ከ2-3 ወራት አስቀድሞ የሜትሮሎጂ አገልግሎት በአገራችን ብቻ ሳይሆን በምስራቅ አፍሪካ የከፍተኛ ያልተጠበቀ የዝናብ እና ጎርፍ ሊያስከትል የሚችል ዝናብ እንደሚዘንብ ይጠበቃል ሲል ሲተነብይ ቆይቷል። ይሄ ደግሞ ባለፉት 2-3 ወራት በኬንያ፣ በሶማሊያ እና በሱዳን እንዲሁ ታይቷል። በእኛም ምስራቃዊ ክፍሎች ታይቷል። እና ምናልባት አሁን ደግሞ ሀገራችን ክረምቱ ላይ ነች። ይሄው ትንበያ ቀጥሏል እና ምናልባት በአገሪቱ በመላ አገሪቱ ለጎርፍ ተጋላጭ የሆኑ አካባቢዎች የትኞቹ ናቸው? መነሻ ብናደርገው
አመሰግናለሁ። እንግዲህ የኢትዮጵያ አደጋ ስጋት አመራር ኮሚሽን ከሚሰራቸው በርካታ ስራዎች አንደኛው የቅድመ አደጋ ስጋት መከላከል የአደጋ ስጋት ቅነሳ ስራ ላይ ነው። ከዚህ ጋር ተያይዞ እንግዲህ ኮሚሽናችን እንደ ፌዴራል መንግስት ከሰኔ 2016 እስከ መስከረም 2017 ዓ.ም ያለውን በጎርፍ ተጋላጭ የሆኑ ቦታዎች ላይ ጥናት ተደርጓል። ይሄ ምንድነው? አንደኛ ከኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ትንበያ በመነሳት ነው። የኢትዮጵያ ሜትሮሎጂ ኢንስቲትዩት በጎርፍ ተጋላጭ ማለት በጣም መደበኛና ከመደበኛ በላይ ዝናብ ያገኛሉ ተብሎ የተጠኑ ቦታዎች የገለጿቸው ቦታዎች አሉ። እነሱን መነሻ በማድረግ ለጎርፍ ተጋላጭ የሆኑ ቦታዎች ለይተናል። ሌላው ከረዥም ጊዜ የጎርፍ ተጋላጭ መረጃዎች በመነሳት ነው። መረጃዎች የምናገኘው ተጋላጭ የሆኑ ቦታዎች የምናጠናበት መንገድ አንደኛው ከረዥም ጊዜ የጎርፍ ተጋላጭ መረጃዎች መሰረት በማድረግ የጠኑ ቦታዎች አሉ። እንግዲህ አሁን እነዚህ ቦታዎች በጣም ብዙ ከመሆናቸው የተነሳ ወረዳዎችን ሁሉንም መዘርዘሩ በጣም ብዙ ነው። በጣም ብዙ ናቸው። ግን እንደ አካባቢው ግን ስነግርህ አንደኛ የአገሪቱ ደቡባዊ አጋማሽ፣ ምስራቅና ደቡብ ምዕራብ፣ ማዕከላዊ ኢትዮጵያ፣ ሰሜን ምስራቅ፣ የወንዝ ዳርቻዎችና ረባዳማ ስፍራዎች፣ ዝቅተኛ ቦታዎች፣ የታችኛው የአፋዋሽ ተፋሰስ፣ የተከዜ ወንዝ አካባቢ ያሉ ቦታዎች፣ ተከዜ ወንዝ በራሱ ባሮ ወንዝ አካባቢዎች የሆኑ ናቸው።
እንደው ጠቅለል አድርገው።
አሁን እነዚህ ቦታዎች እነዚህ ወረዳዎች በጎርፍ ተጋላጭ ናቸው፣ ህብረተሰቡ መጠንቀቅ አለበት ብለን ያጠናቸው ቦታዎች እያንዳንዱ ክልል እያንዳንዱ ወረዳ ያውቋቸዋል። ለክልል አደጋ መከላከል ኮሚሽን መስሪያ ቤት በተዋረድ እስከ ወረዳ ህብረተሰቡ በእያንዳንዱ ክልል ላይ የትኛው ወረዳ የትኛው አካባቢ ተጋላጭ ነው የሚለውን data ውን ያውቁታል። የጋራ አድርገናል፣ ተነጋግረናል፣ ያውቋቸዋል። ስለዚህ እነሱ በዛ ላይ የራሳቸውን የቅድመ ማስጠንቀቂያ ስራ እየሰሩ ነው። ህብረተሰቡ ተጋላጭ እንዳይሆን በጎርፍ እንዳይጎዳ ለህብረተሰቡ በተለያዩ ሚዲያዎቻቸው የክልል ሚዲያዎቻቸው ሊሆን ይችላል፣ በሚኒ ሚዲያ ሊሆን ይችላል፣ ወይም ደግሞ በእምነት ተቋሞቻቸው አማካኝነት እንደዚህ እንደዚህ አካባቢ ጉዳት ሊደርስ ስለሚችል ራሳችሁን ጠብቁ የማለት ስራዎች በተለያዩ መንገድ ራሳቸው ክልሎች own አድርገው እየሰሩ ነው ያሉት። ለዚህም በተለያዩ ጊዜ በ virtual media ውይይት እናደርጋለን፣ በአካል እንገናኛለን፣ ውይይት ስብሰባዎች ይኖሩናል፣ የጋራ ይሰራ ነው። ይሄንን ስራ ለመስራት እንግዲህ ይሄንን አካባቢ ይሄንን የጎርፍ ተጋላጭነትን ለመቀነስና የጎርፍ ስራ ላይ የሚደርሱ ጉዳቶችን ለመቀነስ ብሔራዊ ጎርፍ አደጋ መከላከል ግብረ ኃይል ተቋቁሞ እየሰራ ነው ያለው። ይሄ ብሔራዊ የጎርፍ አደጋ መከላከል ግብረ ኃይል ተቋቁሞ እየሰራ ነው ያለው። ይሄ ግብረ ኃይል እንግዲህ የራሱ መጠባበቂያ እቅድ አውጥቶ ነው እየሰራ ያለው። ለምሳሌ ግብረ ኃይሉ በቅድመ አደጋ ስራዎች ላይ፣ በአደጋ ጊዜ እና ከአደጋ ጊዜ በኋላ ወይም በድህረ አደጋ የሚሰሩ ስራዎች ብሎ ለይቶ የጋራ እቅድ ይዞ ከተለያዩ ክልሎች ጋር አጋር አካላትን በማሳተፍ፣ የፌዴራል ሴክተር ተቋማቶችን በማሳተፍ የጋራ ስራ ወጥቶ የጋራ contingency plan ወይም ደግሞ የመጠባበቂያ እቅድ ወጥቶ እየተሰራ ነው ያለው። አሁን ይህ የመጠባበቂያ እቅዱ በአደጋ ጊዜ ለምሳሌ በአደጋ ጊዜ ያለውን ብናይ የሚሰራቸው ስራዎች ለአደጋ ተጋላጭ የሆኑ ቦታዎችን መለየት፣ በተደጋጋሚ አደጋ ተጋላጭ የሆኑ ቦታዎች ተለይተዋል፣ ይታወቃሉ እና እነሱ ላይ የአደጋ ስጋት ቅነሳ ስራ መስራት፣ ሰዎች አደጋ ከመድረሱ በፊት አደጋውን ሊቀንሱ የሚችሉ ቦታዎችን ስራዎችን መስራት። ለምሳሌ ቦይ ከሆነ፣ ረባዳማ ስፍራ ከሆነ፣ የተለያዩ አደጋ ስጋት ተጋላጭ የሆኑ ነገሮችን profile ጥናት ተጠንቶ በዛ profile ጥናት መሰረት ዜጎች በአደጋ እንዳይጎዱ የማድረግ የቅድመ አደጋ ስጋት ስራ መስራት ነው። ይህ ከፌዴራል ከክልል አጋር አካላት ጋር ነው፣ ከክልሎች ጋር እንዲሁም ኮሚሽናችን በጋራ ሆኖ የሚሰራው ነው። ብዙ ተቋማት አሉ ከኛ ጋር በአደጋ ስጋት ቅነሳ ስራ ላይ የተሰማሩ፣ ማለት profile ጥናት ላይ ሆኖ የተሰራ የ development ስራ የሚሰሩ አሉ። በተለያዩ ጊዜ Spanish Aid ነበረ፣
የውጭ
የውጭ አጋር አካላት በርካቶች አሉ ከኛ ጋር የሚሰሩ የአደጋ ስጋት ቅነሳ ስራ ላይ የሚሳተፉ ሰዎች አደጋ ከመድረሱ በፊት የሚሰሩት። ስለዚህ በዚህ አማካኝነት ለአደጋ ተጋላጭ የሆኑት ቦታዎች መለየት፣ ከዛ እነሱ በአደጋ የሚያደርሱባቸውን ጉዳዮች መቀነስ፣ ችግሮች መቀነስ የሚችልበት ሁኔታ ነው።
እስቲ እስካሁን
ከዛ ላይ እዚህ ጋር የቅድመ ማስጠንቀቂያ ስራም አብሮ እዚህ ጋር የሚሄድ ነው። አደጋ ሰዎች እንዳይደርስባቸው በአደጋ ጊዜ ሳይሆን ከአደጋ በፊት አደጋ ሊደርስ የሚችሉ ቦታዎች በመለየት የቅድመ ማስጠንቀቂያ ስራ አሁን ቅድም እንዳልኩ እየተሰራ ነው ያለው።
ታውቀዋል። አሁን
ታውቀዋል፣ እየተሰራ ነው ያለችው። ይሄ አንደኛው በአደጋ ከመድረሱ በፊት ነው፣ በቅድመ አደጋ መከላከል ስራ ነው። ሌላው በአደጋ ጊዜ ነው። ሌላው በድህረ አደጋ ጊዜ በሶስት የተከፈሉ አድርገን የያዝነው። በአደጋ ጊዜ ሲባል አደጋ ለምሳሌ አይበለውና ሊደርስ ይችላል። ምክንያቱም አንደኛ ከጠበቅነው በላይ የሆነ አደጋዎች ሊፈጠሩ ይችላሉ እና ከሰራው ቦይ ካናል በላይ ሊሆን ይችላል፣ ወይም ላይ እዚህ አካባቢ ላይ ሊከሰት ይችላል ብለን ያስነሳ ነው፣ ወይም ሜትሮሎጂ ያልተናገረባቸው ቦታዎች ሊከሰት ይችላል። በዛ ጊዜ ኮሚሽናችን ከክልሎች ጋር በመሆን ሁሉም ምግብና ምግብ ነክ ያልሆኑ እርዳታዎችን በማዘጋጀት ላይ ነው የሚገኘው። ከዚህም ባለፈ ለምሳሌ በአደጋ ጊዜ ዜጎች ተጎጂ ቢሆኑ ጀልባዎች እስከ ማዘጋጀት ደርሰናል። ከተለያዩ ሴክተር ተቋማት ከመሆን አሁን ባለፈው በደቡብ ጊዜ በኦሞ አካባቢ የተከሰተ አደጋ ሄሊኮፕተሩን ተጠቅመን የዜጎችን ሕይወት ማዳን ችለናል። ሄሊኮፕተሩ ተጠቅመን፣ ጀልባዎችን ተጠቅመን የሰው ሕይወት አንድም ሰው ሳይጎዳብን ዜጎችን ሕይወት ማዳን ችለናል። እሱ ነገሮች አሁንም በመጠባበቂያ እቅዳችን ወጥቶ እየተሰራ ነው ያለው።
ምናልባት አሁን እንግዲህ ኢትዮጵያ ውስጥ ክረምት ከገባ ሰንበትበት ብሏል። መቼም ሰኔ ግም ካለ ክረምት ነው ተብሎ ይታሰባል። አሁን ቅድመ ዝግጅት ማድረጋቸውን ነግረውናል። ምናልባት እስካሁን የተከሰተ ነገር ይኖር ይሆን? በተለይ ደግሞ አንዱን ጥያቄ አልመለሱልኝም። ከቤታቸው በጦርነት ምክንያት በተለያዩ ሰው ሰራሽ ችግሮች ምክንያት ከቤታቸው ወጥተው መጠለያ ውስጥ የሚገኙ ወገኖቻችን አሉ። እነሱንም ለመታደግ ያደረጋችሁትን ዝግጅት ይንገሩኝ እስቲ፣ እስካሁንስ ተከስቶ ከሆነ።
በተለያዩ ቦታዎች በሰው ሰራሽ ሆነ በተፈጥሮ አደጋዎች በተለያዩ መጠለያ ጣቢያዎች የሚገኙ ዜጎች አሉ። እነዛ ዜጎች ቁጥሩ ከጊዜ ወደ ጊዜ እየቀነሰ ነው ያለው። ባለፉት አሁን እየተጠና ያለ ጥናት አለ። የበጋ assessment የበልግ assessment የሚባል አለ። በዛ አማካኝነት ጥናቶች ወጥተው እየተሰሩ ነው ያሉት። ምንድነው አንደኛው ዜጎች አሁን በአብዛኛው የት የት አካባቢ ምን ያህል ተፈናቃይ አለ፣ ምን ያህል ሸራ ውስጥ ወይም ድንኳን ውስጥ ወይም መጠለያ ጣቢያ ውስጥ የሚኖሩ ዜጎቹ አንዳንድ ቦታዎች በራሳቸውም በክልል መንግስት አጋዥነትም በሴክተሮችም አማካኝነት ወደ ነበሩበት ቀዬ የመለስ ስራዎች የተሰሩ ነው። በተለያየ ጊዜ አሁን የበልግ assessment ኡ ሲያልቅ በጥናት ላይ ነው ያለው፣ እያለቀ ነው ያለው። እሱ ሲያልቅ ምናልባት አሁን ካለው ቁጥራዊ መረጃ እንደሚቀንስ እናስባለን። Even ሌላው እንኳን ብናይ በደብረ ብርሃን ከተማ በተለያዩ ክልሎች ተፈናቅለው የነበሩ ዜጎቻችን እንኳን ቁጥር እየቀነሰ ነው ያለው እና በራሳቸውም በመንግስትም እስከ 4000 የሚሆኑ ዜጎች ወደ ቦታቸው ተመልሰዋል።
ከወለጋ ነው የተፈናቀሉት እነሱ አይደለም፣ እና ወደ ወለጋ እንዲመለሱ ነው የተደረገው። ነገር ግን አብዛኞቹ እዛ ተቀባይነት አላገኘንም የሚል ብዙ ሮሮዎችን ሲያሰሙ ቆይተዋል። እሱ ነገር ተፈቷል ወይ? እግረ መንገድ ስላነሱት።
አሁን ይሄ ጉዳይ ኮሚሽናችን በማስተባበር ሁለቱ ክልል መንግስታት በመነጋገር እየሰሩት ያለው ጉዳይ ነው። የኦሮሚያ ክልል እና የአማራ ክልል በጋራ ሆነው ዜጎችን ወደ ቦታቸው የመመለስ ስራ እየተሰራ ነው ያለው። በዚህ መሀል ሰላም ሚኒስትርም ያለበት ነው። የተለያዩ ተቋማት ሴክተር ተቋማትም አብረው የሚሰሩት ነው። አሁን አንዳንዶቹ ላለመመለስ ወይም ደግሞ የተለያዩ አማራጮችን የያዙ ተፈናቃዮች የተለያየ ወሬ ሊያስወሩ ይችላሉ። አይ ችግር አለ እንዳትመጡ ምናምን የሚሉ አሉ። እዛም ነው ከዚህ ደግሞ ሂደው አይተው ደግሞ ኦ ጥሩ ቦታ ነው ጥሩ አጋጣሚ ነው የሚሉ አሉ። በእርግጥ አንዴ እንደዛ የሆኑ የነበረን አንዴ ወደ ህብረተሰቡ መቀላቀል ትንሽ ሊከብድ ይችላል። ሆኖም ግን ክልሎች በጋራ እቅድ አውጥተው የሚሰሩት ስራ ስለሆነ አንዳንድ ነገሮች ሊኖሩ ቢችልም ግን ዜጎች ግን እየተመለሱ ነው። በራሳቸውም ሳይቀር መንግስት ብቻ ሳይሆን በራሳችን መኪኖች ተጓጉዘው የተለያዩ ነገሮች ተዘጋጅተው ምሳ ምግብ ተዘጋጅቶ ሸራ እዛ ተሰርቶ ስራዎች እየሰሩ ነው። ኦሮሚያ ክልልም አማራ ክልልም በጋራ ነው እየሰሩ ያሉት፣ እየተነጋገሩ የአደጋ ስጋት አለቻቸው በእነሱ በክልሎች አማካኝነት ዜጎችን የመመለስ ስራ እየተሰራ ነው። ግን በአንዴ ግን ህብረተሰቡ ወስደው ቅልቅል ማድረግ እርግጠኛ ትክክለኛ ጥሩ ነገር ይኖራል አይኖርም፣ እሱ እነሱ የሚነግሯቸው ነገር ነው የሚሆነው። ግን ዜጎች ግን በራሳቸው ጊዜ ጥሩ አንጻራዊ ሰላም አለ በማለት እየተመለሱ ነው ያሉት።
እንግዲህ አንድ አሁን በቅርቡ የወጣ ፖሊሲ አለ። እንደውም በአንድ ባስነገራችሁት ዜና ላይ ከድሬዳዋና የአዲስ አበባ መስተዳደርን ጨምሮ 6 ክልሎች ራሳቸውን ከተፈጥሯዊም ሆነ ሰው ሰራሽ አደጋ በሚከሰቱ ችግሮች ላይ ራሳቸው መመከት የሚችሉበት ቁመና ላይ ደርሰዋል የሚል ሁኔታ ነበረ። ምናልባት ክልሎች አሁን በሌላ በኩል ደግሞ የሰራተኛ ደሞዝ ለመክፈል የሚያስችል አቅም የለንም እያሉ በሚያማሩበት ሁኔታ እናንተ ራሳቸውን የመከላከል አቅም ገንብተዋል ወይም አደጋ የደረሰባቸውን ዜጎች ለመታደግ ይችላሉ የሚለው አቋም እንዴት የሚመጣ ይሆናል?
አሁን ይሄ እንግዲህ ኮሚሽናችን አንድ ጥሩ አጋጣሚ ተፈጥሯል። የአደጋ ስጋት ስራ አመራር ፖሊሲ ጸድቋል። ይሄ የጸደቀው በሚኒስትሮች ምክር ቤት ነው የጸደቀው። አሁን ወደ ተግባር እየተገባ ነው ያለው። በሱ ሰፊ እንትኑን አስመልክቶ ፖሊሲውን አስመልክቶ ሰፊ ንቅናቄ እየተሰራ ነው ያለው። ባለፉት ጊዜ በምክትል ጠቅላይ ሚኒስትር ሰብሳቢነት የሚመራ የአደጋ ስጋት ምክር ቤት አለን። በዛ ምክር ቤት የሁሉም የክልል ፕሬዚዳንቶች አባል የሆኑበት የተገኙበት፣ የፌዴራል ሴክተር ተቋማት ሚኒስትሮች የነበሩበት፣ የክልልና የሁለቱ ከተማ አስተዳደር አደጋ ስጋት የነበረበት፣ የኛ ኮሚሽን አመራሮች የተገኙበት መድረክ ነው፣ የተሳተፉበት መድረክ ነው። በዛ ላይ አቅጣጫ ተቀምጧል። እያንዳንዱ ክልል ምርትና ምርታማነቱን በማሳደግ በራስ አቅም ምላሽ መስጠት የሚችልበት ቁመና ላይ መድረስ እንዳለበት so በዛ ላይ ብዙ አቅጣጫዎች ተቀምጠዋል። ከተቀመጡት አንደኛው ይሄ ነው። ሌላው በተለያዩ ጊዜ በተለያዩ አደጋዎች የሚከሰቱ ችግሮች ለመቀነስ የሚያስችል የአደጋ ስጋት ቅነሳ ስራ ላይ መስራት አለበት የሚል ነው። የአደጋ ስጋት
ይሄ ተቀምጧል። ነገር ግን ከክልሎቹ አቅም ጋራ የሚሄድ ነው ወይ የሚለው ነው ጥያቄው።
እንግዲህ አሁን ክልሎች ደሞዝ ማቆም በቻሉበት መክፈል አቅም አጥተናል ባሉበት ሰዓት የክምችትን አቅም በራሳችን ገንብተን ምላሽ መስጠት እንችላለን እንዴት ሊሉ ይችላሉ ነው። ሁለቱም የተለያዩ ስራዎች ናቸው። ሁሉም የየራሱ የስራ ድርሻ አለው። እኛ በራሳችን የምንሰራው ስራ የዜጎችን መጀመሪያ ላይ የምንሰራው የአደጋ ስጋት ቅነሳ ስራ ነው። ዜጎች ለአደጋ ተጋላጭ እንዳይሆኑ መስራት ስራ ነው። ይህም በተለያዩ ክልሎች እየሰራ ነው ያለነው። በተለያዩ ሴክተር ተቋማት ጋር አጋር አካላት ጋር በመሆኑ እየሰራ ነው ያለነው። ከዛ ባለፈ ምንድነው ዜጎች አደጋ እንኳን ቢደርስ በአደጋ ወቅት አደጋ ቢደርስባቸው አደጋ መከላከል የሚችሉበት አቅም ከገነቡ በኋላ ምላሽ መስጠት የሚያስችልባቸው ቁመና እንዲደርሱ ነው። አንደኛ በራሳቸው አቅም ከፖሊሲው ተነስተን ዜጎች በራሳቸው ክልሎች በራሳቸው አቅም ምላሽ መስጠት የሚችሉበት ቁመና ላይ መድረስ አለበት ነው። ስለዚህ በርካታ ክልሎች በሪፖርታቸው ባለፈው ጊዜ በ virtual የኢትዮጵያ አደጋ ስጋት አመራር ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም ጋር ባደረግነው የ virtual ውይይት ሁሉም ክልሎች ሪፖርታቸውን አስደምጠዋል። ምርትና ምርታማነትን በማሳደግ በራስ አቅም ምላሽ መስጠት የሚችሉበት ቁመናን እየገነቡ እንደሆነ በሪፖርታቸው አስቀምጠዋል። እየሰራን ነው፣ እንችላለን ብለዋል። እኛ አንችሉም ብለን ጥርጣሬ ሊኖረን ይችላል፣ አችሉም የሚል ግን እንችላለን ካሉ እና እየሰሩት ከሆነ የማይችሉበት አጋጣሚ የለም።
ከዚህ አንጻር ምናልባት ከዚህ አንጻር የደሞዝ ክፍያ ወይም የሌላው ስራ ማስኬጃ እና የዚህ የአደጋ መከላከል የበጀት ቋት የተለየ አላቸው ሊባል ይችላል።
አዎ የተለያዩ ናቸው። እያንዳንዱ ሴክተር ተቋም የየራሱ የስራ ድርሻ አለው። አንተ የራስ ድርሻ እንዳለ ሁሉ ካሜራማኖችም የራሱ ድርሻ አላቸው። So ሁሉም የየራሱ አቅም አለው። አሁን ይሄ የሚሰሩት የክልል አደጋ ስጋት አመራር ኮሚሽነሮች ስራቸው፣ contact ኣቸው ሁልጊዜም ከፌዴራል የአደጋ ስጋት ጋር ነው። So በእኛ የሚታገዙ ነገሮች አሏቸው። ከፌዴራል ሴክተር ተቋማት ጋር የሚሰሩ በርካታ ስራዎች አላቸው። ከአጋር አካላት ለጋሽ ድርጅቶች ጋር የሚሰሩት ከፍተኛ ስራዎች አሏቸው። ከዚህም ጎን ለጎን አሁን በተቀመጠው የአደጋ ስጋት ስራ አመራር ፖሊሲ አማካኝነት ሁሉም ክልሎች በራሳቸው አቅም ምላሽ መስጠት የሚያስችል ቁመና ላይ ለመድረስ ምርትና ምርታማነታቸውን ለማሳደግ መሬት ከክልሉ ወስደው ባዶ ቦታዎች ወስደው ወደ ልማት ስራ እየገቡ ነው። ወደ እርሻ ስራ እየገቡ ነው። በዛ አማካኝነት ያለሙትን ወይም ያገኙትን ምርት መጠባበቂያ ምግብ መጋዘኖች በማስቀመጥ ከዛ ምርቱን ወደ መጠባበቂያ መጋዘን ይቀመጣል። ዜጎች አደጋ በሰው ሰራሽና በተፈጥሮ አደጋ በሚደርስባቸው ጊዜ ያንን ወጪ አድርገው ለዜጎቻቸው የሰብአዊ ድጋፍ መድረስ የሚችሉበት ቁመና ላይ ይደርሳሉ ማለት ነው። ያ ማለት ደግሞ ዝግ አይደለም ማለት ሁሉም ክልል እንዲወጣ ይፈለጋል። ከተረጂነት እንዲወጣ፣ ከጠባቂነት እንዲወጣ ይፈለጋል። ሆኖም ግን ከአቅማቸው በላይ የሆነ ቅጽበታዊ አደጋ ካጋጠመ በሚያቀርቡት ጥያቄና ከአቅማቸው በላይ መሆኑን ካስረዱና ካቀረቡ የፌዴራል መንግስት የኢትዮጵያ አደጋ ስጋት አመራር ኮሚሽን እርዳታውን አሁንም እንደነበረው ባሉት መጠባበቂያ ምግብ መጋዘኖቹ እርዳታዎች ተደራሽ የሚያደርግ ነው የሚሆነው ማለት ነው። ዝግ አይደለም ግን ወጥተናል፣ እየሰራን ነው። አሁን በተጨባጭ ቦታ ተቀብለው ወደ እርሻ የገቡ የአደጋ ስጋት የክልል ኮሚሽነሮች አሉ። ቦታ ወስደው እየሰሩ ነው። ግንባታ ለዛ መጠባበቂያ ላመረቱት ምርት መጠባበቂያ መጋዘን የሚሆን እየገነቡ ነው። So አሁን የኢትዮጵያ አደጋ ስጋት አመራር ኮሚሽን ይሄ የመጠባበቂያ ምግብ መጋዘን መያዝ ማለት የ security issue ነው። የሀገር ክብር የሉዓላዊነት ጉዳይ ነው። አንድ ሀገር ሁሌ እየለመነ ጠባቂ ሆኖ ስለ ሀገር ሉዓላዊነት፣ ስለ ነጻነት፣ ስለ ሀገር ክብር ማውራት ከባድ ነው። እየለመነ የሚኖር ሰው እየለመነ የሚኖር ህዝብ ስለ ሀገር ክብርና ሉዓላዊነት፣ ነጻነት ማውራቱ ከባድ ነው የሚሆነውና በራስ አቅም ምላሽ መስጠት የሚችልበት ቁመና መድረስ አለብን የሚለው ከዚህ በመነሳት ነው። ለዚህም እስካሁን ኮሚሽናችን 23% የሚሆን ነበር የመጠባበቂያ ምግብ ክምችት ለመያዝ እየሰራን የነበር ነው። አሁን ወደ 47 ለመድረስ 47% ለማድረስ እየሰራን ያለ ነው። ለዚህም በተለያዩ ቦታዎች መጋዘኖች ግንባታ እየተደረገ ነው። በማዕከላዊ ኢትዮጵያ፣ በአማራ ክልል፣ በሶማሌ ክልል ተጨማሪ መጋዘኖች ሰፊ ሜትሪክ ቶን መያዝ የሚችል እንደ አጠቃላይ እንደ ሀገር 500,000 ሜትሪክ ቶን መጠባበቂያ ምግብ መጋዘን እህል ለመያዝ ነው እየሰራ ያለ ነው። So ከዚህ ውስጥ 100,000 150,000 ሜትሪክ ቶን የሚሆነውን በፌዴራል መንግስቱ መጠባበቂያ መያዝ የሚችል፣ ሌሎች ቀሪውን ደግሞ በክልሎች አሁን እየፈጠሩ ያሉት እየሰሩ ባሉት የልማት ስራዎችና ባላቸው ጸጋ መሰረት እና ህብረተሰቡ በመረዳዳት ባህሉ በሚያዋጣው የራሱ መዋቅር አደረጃጀት መሰረት ቀሪውን መጠባበቂያ ምግብ መጋዘን እንደሚያዘጋጁ ታስቦ 47% ለማድረስ እየሰራ ነው ያለ ነው። So ጠባቂ ማህበረሰብ፣ እርዳታ ፈላጊ ማህበረሰብ በቅርቡ እየተፈጠረ ነው ያለው እና እሱን ለመስራት ሁላችንም የበኩላችንን ርብርብ በማድረግ ስለ ሀገራችን ክብር፣ ስለ ሉዓላዊነት፣ ስለ ሀገር ክብርና ስለ ነጻነታችን ማውራት እንችላለን። ጠባቂ ሆነን ግን ይሄን ማድረግ አንችልም በሚል አቋም ተይዞ እየተሰራ ያለ ማለት ነው።
እሺ፣ መልካም ነው። እና ምናልባት በዚህ በሰው ሰራሽ በጦርነቱ ሳቢያ ማለት ይቻላል በሰሜን የሀገራችን ክፍል በትግራይና አማራ አካባቢ በርካታ ተፈናቃዮች ነበሩ። እርግጥ ነው አንተም እንዳልከው ወደ ቀያቸው የተመለሱም አሉ። ግን አሁንም ድረስ ደግሞ እንደዚሁ በመጠለያዎች ያሉ አሉ። ነገር ግን በትግራይ ክልል በተፈጸመው የእርዳታ እህል ስርቆት ሳቢያ የውጭ ረጂ ድርጅቶች እርዳታ አንሰጥም የሚል አቋም ይዘው ያቋረጡበት ሁኔታ ነበረ። ምናልባት ስለ ክብር ስናወራ እነዚህ የእርዳታ እህል ስርቆት የሚያካሂዱ ግለሰቦች ናቸው መቼም የሚሆኑትና ግለሰቦች ምን እርምጃ ወሰዳችሁ? ምናልባት ደግሞ የውጭ ረጂ ድርጅቶቹ በዚህ ሳቢያ ያቆሙትን የእርዳታ እህል መቀጠላቸውን እናስተውላለን። ግን ችግሩ እንዴት ተፈታ? የወሰዳችሁትስ እርምጃ ነበረ ወይ?
አዎ፣ ባለፉት ጊዜያት እንዳልከው የ WHO WFP እና መንግስት ያልሆኑ ድርጅቶች ጥምረት ወይም JOBS የሚባሉት በተለያዩ ምክንያት food diversion ምክንያት እርዳታ ማድረግ አንችልም፣ የእርዳታ እህል ገበያ ላይ ውሏል በሚል ሰበብ ምክንያት አቋርጦ ወጥቷል። በእርግጥ ይህን ማድረግ ተገቢ አልነበረም። ማለት ዜጎችን እያረዱ እያገዙ ከሰብአዊነት አንጻር የዜጎች ሰብአዊ ድጋፍ ያደርሱ አንዳንድ መነጋገር ያለባቸውን issue ዎች መፍታት ይቻል ነበረ።
ከሰብአዊነት አንጻር ነው።
Automatically መቼስ እንግዲህ ድሀ ሀገር ስትሆን እኛ ያልነው ካልሆነ የሚል አምባገነናዊ አሰራር ይኖራል። ምክንያቱም በሰብአዊ ድጋፍ ላቅርብልህ ምክንያት ይሄን ነገር ደግሞ አድርግልኝ አይነት አሰራሮች በእነሱ አካሄድ ለማይገለጹ አንዳንድ ከፍተኛ አመራሮች የሚገለጹ ነገሮች ይኖራሉ። በእኔ መገለጽ የማይችሉ እንደዚህ አይነት ነገሮች አሉ። ሆኖም ግን እነሱም እኛ ማድረግ እንዳናደርጋቸው የሚፈልጉ ነገሮችን እኛም ባለማድረግ፣ እነሱ ደግሞ ሰብአዊ ድጋፍ እንደማንኛውም ሀገር እንደሚያደርጉት ማድረግ እንዳለባቸው መንግስት በተለያየ ጊዜ አግባብ እንዳልሆነ አቋርጦ መውጣታቸውን በተለያየ ጊዜ ውይይት አድርጓል። ከምክትል ጠቅላይ ሚኒስትሮቻችን ከጠቅላይ ሚኒስትሮቻችን ጀምሮ እና የኛ ኮሚሽነሮች ጀምሮ አምባሳደር ዶክተር ሽፈራው አማካኝነት ጨምሮ ይህም ማድረጋቸው ተገቢ እንዳልሆነ በተለያዩ ውይይቶች ከተለያዩ ሴክተር ተቋማት አመራሮች ጋር ውይይት አድርጓል። በዛ አማካኝነት እነሱ ማድረግ የማይችሉትን ማለት ይሄ ስርቆት ጋር የተያያዙ ነገሮችን መቀነስ እንደምንችል፣ የአሰራር ስርዓቶቻችን በማዘመን ይሄ ሌብነት ስራዎች የሚሰሩ እህሉ ላልተፈለገ ዓላማ የሚያውሉ ዜጎችን የአሰራር ስርዓት በመዘርጋት መቀነስ እንደምንችል፣ ይህን ማስቀረት እንደምንችል በገባንላቸው መሰረት እነሱም አብረው ለመስራት ፈቃደኛ። በዛ ጊዜ ግን መንግስት እስከ 15 ቢሊዮን ብር ወጪ አውጥቷል። ያንን ክፍተት ለመሙላት እነዚህ አጋር አካላት የዓለም የምግብ ፕሮግራምና መንግስታዊ ያልሆኑ ድርጅቶች ጥምረት ሰብአዊ ድጋፍ አንሰጥም ባሉበት ወቅት መንግስት ያን ክፍተት ለመሙላት 15 ቢሊዮን ብር አውጥቷል። በ6 ወር ባልበለጠ ጊዜ ማለት ነው። ስለዚህ መንግስት በራሱ የመጠባበቂያ ምግብ ክምችቱን እየያዘ የሰራው ስራ እዚህ በጋ በጣም የሚበረታታ ነበር ማለት ይቻላል። ሆኖም ግን አሁን ከስርቆት ጋር በተያያዘ ምን አደረሳችኋቸው የሚለው አንዳንዴ ይሄ ጉዳይ እኛ የሰብአዊ ድጋፍ አቅራቢ ወይም የሰብአዊ ድጋፍ ስራ ላይ የምንሰራ ወይም በአደጋ ስጋት ቅነሳ ስራ ላይ የምንሰራ ሰዎች ነን። በህግ ስራ ላይ የምንሰራ አይደለም። ይሄ ፌዴራል ይሄ ማለት ፍትህ ተቋማት እነዚህ ሰዎች ማን ምን ተወረደ በየክልሉ እንደየተዋረዱ ተጠያቂ የሆነ ሰዎች አሉ። እሱን የኛ ሳይሆን ብዙ የፍትህ ተቋማት ቢገልጹት የተሻለ ነው። ሆኖም ግን ስርቆት ጋር በተገናኘ አሁን ፖሊሲያችን የጸደቀ ፖሊሲ አለ ብያለሁ። የአደጋ ስጋት ስራ አመራር ፖሊሲ። እሱ ፖሊሲ ድሮ የነበረን ፖሊሲ በዚህ ውስጥ የተሳተፉ አካላት ምን መደረግ አለባቸው የሚለውን አሰራር አልዘረጋም። ሌብነት ወንጀል መሆኑን ያው በሌሎች ህጎች እንደሚገለጽ እንጂ በፖሊሲያችን ውስጥ አልተካተተም። አሁን በሚቀርበው ፖሊሲያችን ግን ፖሊሲው ማስፈጸሚያ የሆኑ ረቂቅ አዋጅ እየተዘጋጀ ነው ያለው። ባለፉት ለህዝብ ተወካዮች ምክር ቤት የሰላምና የውጭ ጉዳይ ቋሚ ኮሚቴ በሱሉልታ በነበረ መድረክ ውይይት አድርገናል።
ቀርቦ ነው።
ረቂቅ አዋጁ አሁን ቀጣይ ምክር ቤት አባላት ሲገቡ የሚጸድቅና ወደ ተግባር ሲገባ ማን ምን ያደረገ ሰው ምግቡን ላልተፈለገ ውሎ ያዋለ ሰው ተጠያቂ የሚሆንበትን አሰራር ዘርግተናል። So ያኔ አንደኛ መረዳት የሚገባው ሰው እያለ መረዳት ለሌለበት በተለያየ አግባብ የሚሰጡ ሰዎች ተጠያቂ የሚሆኑበት ይሄ የሰብአዊ ድጋፍ የተረጂ ቁጥር ልየታ አሁን ይሄ በማዘመን ላይ እንገኝ። የተረጂ ቁጥር ልየታ አንዴ እርዳታ ያገኘ ሰው ተደግሞ ሌላ ዙር ደግሞ መጥቶ እርዳታ የሚያገኝበት አጋጣሚ እንዳይፈጠር የዘመናዊ መሳሪያዎች የዘመናዊ አሰራር በመከተል የድጋፍ ፈላጊዎችን ቁጥር ልየታ ስራ በትክክል መንገድ መሰራት እንዳለበት አንደኛ ለሰራተኞቻችን ስልጠና መስጠት፣ አቅማቸውን ማሳደግ፣ ተረጂ ቁጥር እንዴት መለየት ይቻላል፣ ትክክለኛው ቁጥር እንዴት ነው መረዳት ያለበት ሰው እያለ መረዳት የሌለበት ሰው ይረዳል። ይሄ ነገሮች እንዳይፈጠሩ በደንብ በፖሊሲያችን ላይ ይሄን ሊያስቀር የሚችል አሰራር እየዘረጋን ነው።
መጀመሪያም ራሱ የእናንተ ኮሚሽን ማቋቋሚያ እንትን ላይ ምንድን ነው ያለው ነገር አሁን ማየት ይቻላል እኮ፣ አሁን ከንግግራችን ማየት ይቻላል ከውይይታችን። ምክንያቱም ከመጋዘናችሁ አውጥታችሁ ለተረጂዎች የላካችሁት እህል ወደ ተረጂው መድረሱን የመከታተል ኃላፊነት አለባችሁ። ስትከታተሉ እርግጥ ነው እናንተ የመያዝ ወይም እንደ ፖሊስ አይነት ስራ ሳይሆን፣ ነገር ግን እህሉ ከተመዘበረ መዝባሪዎቹን ለሕግ የማቅረብ ኃላፊነት ያለባችሁ ይመስለኛል። ስለዚህ እነዚህ ላይ አሁን እርምጃ ካልተወሰደ ለቀጣዩ ጊዜስ ምን ዋስትና አለ? ከመንግስትም ቢሆን ራሳችንንም ችለን ከመጋዘናችን ለዜጎች የምንልከውን እህል የሚመዘብሩ ዋልጌዎች እስካሉ ድረስ እነሱ ከዚህ ድርጊታቸው ለመታቀባቸው ምን ዋስትና ይኖራል?
ጥሩ ጥያቄ ነው። ጥሩ ጥያቄ ነው። አንደኛ ምን መሰለህ፣ እኛ የእርዳታ አሰጣጥ ስርዓታችን decentralization ስርዓት ይባላል። የምንከተለው የፌዴራል ስርዓት ነው። በፌዴራል ስርዓት ሁሉም ክልል ራሱን የማስተዳደር መብት አለው። ያ አሁንም እንደተፈቀደ ነው። አሁንም ዝግ አይደለም፣ የሚጠቀሙበት ነው። እሱን ተከትሎ የሰብአዊ ድጋፍ ስርዓታችን አሰራር ስርዓታችን ደግሞ የአደጋ ስጋት ስራ አመራር ስርዓታችን decentralization ስርዓት ነው። ያ ማለት ክልሎች ከአቅማቸው በላይ የሆነ ችግር ሲገጥማቸው እርዳታ ሲፈልጉ ከፌዴራል መንግስት በደብዳቤ ይሄን ያህል እርዳታ ፈላጊ ዜጋ አለን፣ እኛ ከአቅማችን በላይ ሆኖብናል፣ ድረሱልን የሚል ደብዳቤ ይልኩልናል። እሱም መሰረት አድርጎ የእኛ አመራሮች ወይም የአደጋ ስጋት ምክር ቤት በሚወስነው ወይም ደግሞ የመስሪያ ቤታችን ከፍተኛ አመራሮች በሚወስኑት መሰረት እህሉ ወደ ተባለው አካባቢ ይላካል። የእኛ መኪኖች ከመጠባበቂያ ምግብ መጋዘኖች በተለያዩ ቦታዎች ወደ 8 መጋዘኖች አሉ አሁን በተግባር ላይ። ቀጣይ አሁን ባልኩ ቅድም እያስፋፋ ነው ወደ 47% ለማድረስ ያልኩ እየተሰሩ ያሉ መጋዘኖች አሉ። በማለቅ ላይ ያሉ ገና እየተሰሩ ናቸው፣ በማለቅ ላይ ያሉ ናቸው። ቀብሪ ዳህር አለን ሶማሌ ክልል፣ አማራ ክልል ፍኖተ ሰላም አለን፣ ማዕከላዊ ኢትዮጵያ አካባቢ ሆሳዕና አለን። በጣም ግዙፍ መጠባበቂያ መጋዘኖች ናቸው። አሁን ያሉ 8 መጋዘኖች አሉ። ችግሩ ወደ ተከሰተበት አካባቢ ባለበት አካባቢ ያሉ መጋዘኖች ወጪ ይሆናሉ። አሁን ትግራይ ክልል፣ አማራ ክልል፣ ኦሮሚያ፣ ደቡብ በተለያዩ ቢሮዎች አሉ። So ከዛ ወጪ ተደርጎ እህሉ እንዲላክ ይደረጋል። ሲላክ ግን ምንድነው እንደ ፌዴራል ስርዓት ተከታይ ሀገር እንደመሆናችን እህሉን እኛ ለእነሱ እንሰጣለን። የክልሉ አደጋ መከላከል ይቀበላል። ከተቀበለ ግን እኛ ድርሻችን ተወጣን ማለት ነው። የማሰራጨት ለከበደ፣ ለጫኔ፣ ለፈይሳ መስጠት ስራ ግን የክልሉ አደጋ ስጋት ድርሻ ነው። ይሄ ምንድነው ፖሊሲያችን ያስቀመጠው ነው። እኛ የሰጠነውን እህል ለእያንዳንዱ personal ግለሰብ ለከሌ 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 ብለን አንሰጥም። ይሄን ያህል ህዝብ አለኝ ስጡኝ ሲሉ የተባለውን ያህል እንሰጣለን። አንዳንዴ የተጋነነ ቁጥር የሚጠይቁ ዜጎችም አደጋ ስጋቶችም አሉ። የክልሎች 100,000 20,000 ሰው ተፈናቅሎ በራሳቸው አንደኛ ምላሽ መስጠት ይችላሉ። ለ20,000 ሰው ያን ያህል ከባድ አይደለም። ሆኖም ግን 10,000 ሰው ቢፈናቀል 200,000 ብሎ የሚጠይቅ የተጋነነ ቁጥር የሚጠይቁ ክልሎች አሉ። ማለት አንደኛ ዓላማው ለምን እንደሆነም አይገባንም። የተረጂ ቁጥር ልየታ በትክክል አልሰሩም ማለት ነው። እኒህ ሰዎች እህሉ ቢመጣ 10,000 ሰው ኑሯቸው ለ100,000 ሰው ቢላክላቸው ምን እንደሚያደርጉት እንግዲህ መገመት ይቻላል። ስለዚህ በእያንዳንዱ የክልል መዋቅር ላይ በዚህ ስርዓት በዚህ ጉዳይ ውስጥ በስርቆት የተሳተፈውን አካል መያዝ የክልሉ አደጋ ስጋት አመራር ድርሻ ይሆናል። እኛ ድርሻችን ተወጣን፣ በቃ መስጠት ነው። ነገር ግን የ supervision ስራ ግን የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ይሰራል። እህሉ ስለመድረሱ ለከበደ፣ ለጫኔ፣ ለፈይሳ ደርሷል። እሱ የኛ ተግባር አይደለም። ክልሉ ኃላፊነቱ ወስዶ ምክንያቱም ራሱን የሚያስተዳድር ክልል ነው ብለናል። የፌዴራል ስርዓት እያንዳንዱ ክልል ራሱን በራሱ ማስተዳደር ይችላል ካል ይሄንም ኃላፊነት ወስዶ የጠየቀውም እሱ ነው። እህሉ እንዲሰጠው የማሰራጨቱ ኃላፊነት የሱ ነው። ስለዚህ እያንዳንዱ ክልል በዚህ ተግባር ውስጥ የተሳተፉ አካላትን ተጠያቂ የማድረግ ድርሻ አለበት። የክልል አመራሮች በዚህ ውስጥ የሚሳተፉ አካላትን ተጠያቂ ማድረግ የራሱ አሰራርና ስርዓት አለ፣ በራሳቸው ማድረግ አለባቸው። የአሁኑ ፖሊሲያችን ግን ይሄን የሚያስቀር ነው። በቀጥታ በዛ አካል ውስጥ የተሳተፉ አካላትን ኮሚሽናችን ተጠያቂ ያደርጋል። በነበረው ግን አሁን ሳይጸድቅ በነበረው አዋጃችን በነበረው እንዴት ተጠያቂ እናደርጋለን? ምን ያደረገ ምን ያደረገ እንደ ድሮው የወንጀለኛ መቅጫ ህግ ወይም የፍትሐ ብሔር ህግ እንጂ ተቀጭ የሚሆኑት በ specifically የተላከ እህል ወይም የአደጋ ስጋት በተረጂዎች የተላከ እህል የወሰደ ሰው በምን አይነት መቀጫ የሚል የአሰራር ስርዓት አልነበረም። አሁን ግን አዋጁ ፖሊሲውን ማስፈጸሚያ የሚሆኑ ረቂቅ አዋጆች ወይም እየተዘጋጁ ናቸው። እነሱ ሲጸድቁ እያንዳንዱ አካል ከተረጂ ቁጥር ልየታ ጀምሮ በትክክል መስራት እንዳለበት፣ ይሄን ካላደረገና እህሉን ለማይገባው ሰው ሰጥቶ እርዳታ የሚያስፈልገው ሰው እየረዳ ከሆነ ተጠያቂ የሚሆኑበት አሰራር አለ። ክልሉን በራሱ ተጠያቂ ያደርጋል፣ ፌዴራል መንግስቱን በራሳችን ተጠያቂ እናደርጋለን ማለት ነው። ስለዚህ ያ ከመሆኑ በፊት ፖሊሲውን ለህዝብ ተደራሽ የማድረግ ሁሉም የክልል ፕሬዚዳንቶች የመሩት መድረክ ሰሞኑን ከፍተኛ ንቅናቄ ተፈጥሮ አይተው ከሆነ በተለያዩ ሚዲያዎች
እስካሁን ያለውን ችግር ፖሊሲው ወይም ፖሊሲውን የሚደግፈው አዋጅ ሲወጣ ይቀረፋል የሚል ነው። ሌላ ጥያቄ ላንሳ። ምናልባት በብዙ የብዙሃን መገናኛ በሚዲያዎች የእኛንም ጨምሮ ማለት ነው፣ አንዳንድ ጊዜ ለተረጂዎች የሚደርሱ የእህል እርዳታ ወይም ድጋፎች ምናልባት እህሉ የተበላሸና በነቀዝ የተበላ የሚሆንበት ሁኔታ አለ እና ምናልባት ይሄስ ከምን የተነሳ ነው? መጋዘኖቻችሁን የመቆጣጠር እና የመከታተል ችግሮች አሉ ወይ? ከምን ይነሳል ችግሩ?
አሁን እኛ ባለፉት 2-3 ዓመታት ለሰብአዊ ድጋፍ የሚሆን እህል አቅርቦት ከውጭ ሀገር አስገብተን አናውቅም። በተለያዩ ማህበራት የተደራጁ ዩኒዮኖች የተደራጁ በተለያዩ ክልሎች ያሉ ወጣቶች አሉ። እነሱ እህሎች እናቀርባለን። የእርዳታ እህል ወዲያው አሁን ባለው የተረጂ ብዛት መጣበቂያ እህል በጣም ብዙ ጊዜ መጋዘናቸው ውስጥ አይቀመጥም። የተወሰነ ይቀመጣል፣ አዲስ ይገባል፣ ያ ይወጣል፣ አዲስ ይገባል፣ ይወጣል። Routine ነው። እናስቀምጣለን። ለደራሽ ፈላጊ ሲመጣ ይሰጣል፣ ሌላ ይገባል። አሁን እህሉ ተበላሸ ልንል የምንችለው በጣም ለረጅም ጊዜ የሚቀመጥ እህል ቢሆን ነበር። አሁን ባለፉት አመታት እህል ለ5 ዓመት ለ4 ዓመት መጋዘን ውስጥ የሚቀመጥበት አጋጣሚ ባለፉት 5-6 ዓመት ወደ ኋላ ሄደን ስናይ እንደዛ ነበረ። አሁን ግን ያለው ይሄ አገራችን ላይ ባለው የሰው ሰራሽና የተፈጥሮ አደጋዎች መፈራረቅ፣ የአየር ጸባይ ምክንያት ባለፉት አይተን እንደውም በድርቅ ምክንያት አሁን ደግሞ በጎርፍ ሊከሰት የሚችል ይኖራል። ባለፈውም የተከሰተ አለና እህል ለረጅም ጊዜ አይቀመጥም መጋዘናቸው ይገባል። ወዲያው ችግሮች ሲኖር ይሰጣል፣ እናስገባለን፣ እናስወጣለን። Almost ቢበዛ 5 ወር 6 ወር ቢበዛ ቢቀመጥ ነው። ከዛ ያለፈ ረዥም ጊዜ የሚቀመጥ እህል የለንም። ሆኖም ግን አንዳንዴ ዩኒዮኖች ሲያስገቡ compromise በማድረግም ማህበራት ናቸው። ማህበራት ለማነሳሳት የሚገቡ እህሎች አሉ። የኛ ግን የአደጋ ስጋት የሆነ የጥራት ቁጥጥር ዳይሬክቶሬት ወይም መሪ ስራ አስፈጻሚ አለን። የጥራት ቁጥጥር የሚመራ መሪ ስራ አስፈጻሚ አለን። በርካታ ባለሙያዎች በስሩ ያዙ። በእያንዳንዱ መጋዘን የተቀመጠውን እህል ሳይንሳዊ በሆነ መንገድ ሳይንሳዊ በሆነ አሰራር ጥራቱን የሚያረጋግጡ እስካሁን ወደኛ መጋዘን የሚገቡ ምርቶች በሳይንሳዊ መፈተሻ መንገዳችን በጥራት ማረጋገጫ መንገዳችን ከ88 በታች percent በታች የሆነ እህል አንቀበልም። ወደ መጋዘናችን ገብቶ አያውቅም። ከ88 እስከ 94 አሁን ነው 88 እስከ 91 እስከ 94 ነበር አሁን በነበረው። አሁን ግን ከ88 እስከ 94% ጥራቱ የተረጋገጠ እህል ነው የምናስገባው። አንድ ነቀዝ ከእህል ውስጥ ከተገኘ እንኳን ተጭኖ የነበረው መኪና ተመላሽ የሚሆነው። ይሄን ነው ስንሰራ የነበር ነው። ሆኖም ግን rumor ኦች ይጠፋሉ ማለት አይደለም፣ ወይም ደግሞ ላይከሰት ይችላል ማለት አይደለም። ይኖራል፣ ግን እንደሚወራው አይደለም። ማለት የራሱ ባለሙያ አለ።
በየ branch ኦቻችን በየመጋዘኖቻችን የጥራት ባለሙያዎች አሉ። አሁን በጠራው መጋዘኖቻችን ያሉ ቅርንጫፍ ጽሕፈት ቤቶቻችን እያንዳንዱ ቅርንጫፍ ጽሕፈት ቤት የተደራጀ የጥራት ባለሙያዎች አሉ። መኪና ተጭኖ ሲሄድ ገና በር ከመግባቱ ከግቢ በር ሳይገባ ነው test የሚደረገው። የራሱ ሳይንሳዊ መንገዶች አሉት። እህል ይወስዳሉ። Sample ከ sample ወስደው ሳይንሳዊ በሆነ መንገድ ምን ያህል percent moisture አለው፣ ምን ያህል ጥራቱ ተረጋግጧል የሚለውን ካረጋገጡ፣ ምን ያህል nutrient አለው የሚለውን ያያሉ። ከዛ ባለፈ የተባለውን ያህል percent ሆኖ ከተገኘ እህሉ ገቢ ይሆናል። ከዛ ከሆነ ግን መኪናው እንደተጫነ እንዲመለስ የሚደረገው። ያ ማለት ግን መንገድ ላይ ቆይቶ ግን ምን ችግሮች ይፈጠራሉ መሰለ? አደጋ ስጋት እህሎችን ይልካል ወደ ክልሎች አስፈላጊ ስለሆነ ክልሉ የላክነውን እህል ወስዶ ወደ ራሱ መጋዘን ያስቀምጣል። ባስቀመጠው መጋዘን ያስቀምጣል። ምናልባት የተረጂ ቁጥር ገና ስላለየ ሊሆን ይችላል። አንዳንድ ጉዳዮች የመንገድ መዘጋጋት እስከሚከፈት ሊሆን ይችላል። በተለያዩ ምክንያቶች መጋዘኖቻቸው ያስቀምጣሉ። ያን ጊዜ እነሱ የሚያስቀምጡባቸው መጋዘኖች ደረጃቸውና እኛ የምናስቀምጠው መጋዘን ደረጃዎች ሊለያይ ይችላል። ስለዚህ moisture እርጥበት ሊፈጠር ይችላል። ያ ነገሮች ካሉ ሁሉም የራሱ መፈተሽና መጋዘኖቻቸውን ማጽዳት፣ ዘመናዊ ማድረግ፣ ማደራጀት ያስፈልጋል ማለት ነው። በዚህ ደረጃ ግን የተጋነነ ነው ማለት ግን አይቻልም።
አቶ አታለል፣ እርግጠኛ ነኝ እነዚህ ሮሮዎች በሚዲያ ሲቀርቡ እንደነበር ሰምተሃል። እንግዳ ልትሆን አትችልም። ምናልባት አሳማኝ የሚሆነው ክልሎች አካባቢ ያሉ መጋዘኖች ጥራት ይሆናል የሚል ነው። ግን ይሄንንስ ቢሆን አሁን ብዙ ነገሮችን ስትመልስልኝ ወደ ክልሎች ነው መታመጣቸውና የእናንተ እኮ አጠቃላይ በአገሪቱ የሚከሰቱ የተፈጥሮና ሰው ሰራሽ አደጋዎችን የሚያስከትሉትን ችግር ዜጎችን የመታደግ ኃላፊነት ነው ያለባችሁ እና እንዴት ለክልሎች ጠቅላላ ሰጥታችሁ?
ማለት ሁሉም የድርሻው መውጣት አለበት ነው የኔ እምነት፣ የኔ ሀሳብ። ሁሉም የራሱ የስራ ድርሻ አለው። ሁሉም የራሱን ድርሻ ካልተወጣ፣ ካልተደጋገፈ፣ ተባብሮ ካልሰራ አንዱ ብቻ የሚሰራው ስራ ውጤታማ አያደርግም። እሱ የታወቀ ነው። ሆኖም ግን አሁን እንዳልኩ ነው። የተረጂ ቁጥር በጣም ከፍተኛ ነው። የአየር ጸባይ ንብረት መለዋወጡ በጣም ብዙ ተረጂ ነው። ባለፉት ጊዜያት የነበረን የምታስታውሰው ከሆነ የኢትዮጵያ ሕዝብ እንደሚያስታውሰው ከፍተኛ እርዳታ ፈላጊ የነበረ፣ ከዛ አንጻር በእያንዳንዱ ዞንና ወረዳ ላይ ያሉ መጋዘኖች ጥራታቸው ላይጠብቁ ይችላሉ። ይህም compromise ማድረግ የግድ ነው። በፌዴራል ደረጃ ያለ መጋዘንና በክልል ላይ ከክልልም አልፎ ከዞን ከዞንም አልፎ ወረዳ ላይ ያለ መጋዘን ምን አይነት ደረጃ እንደሚኖረው የምታውቁት ነው። መግፋትም ሳይሆን reality ነው፣ ማለት የምናውቀው ነገር ነው። ወደ ገጠር ላይ ወጥተህ አንድ መጋዘን ለጊዜው ተብሎ የተሰራ መጋዘን ከግለሰብ ተከራይተህ ያዝከውና በዘመናዊ 120 በላይ ባለሙያ እኮ ነው ያለን እኛ በየክልሎቻችን ያሉት የባለሙያዎች ቁጥር። ለምሳሌ አዳማን መጋዘን ባነሳለህ ከ120 በላይ ባለሙያ አለን። ወላይታን ባነሳለህ ከ110 በላይ መጋዘኖች አሉ። ሻሸመኔን ባነሳለህ ከ80 በላይ ሰራተኞች አሉ። ከመጋዘኑ ጥራቶቻችን ባለፈ የሰራተኞቻችን ጥራት የጠበቁ ማለት ነው። ባለሙያ professional የሆኑ። So ክልል ላይ ወይም ወረዳ ላይ ያለ አንድ የመጋዘን ሰው አንድ ጠባቂ ነው ሊኖር የሚችለው፣ መጋዘን ኃላፊ ብቻ የሚኖረው የዛ መጋዘን የሚጠብቅ፣ ከዛ ያለፈ ባለሙያ እኮ የለውም። የምናውቀው ነው። So
የሰራተኛ እጥረትም ችግር ይኖራል።
አንድ እሱ ነው። እንደገና የራሳቸው መጋዘን ኪራይ ሊሆን ይችላል። ምክንያቱም በየቦታው ሁሉም ክልሎች አሁን ነው ባለው ሁኔታ የራሳቸው ምርት እያመረቱ በየራሳቸው በየወረዳው በየዞን መጋዘን መገንባት አለባቸው መጠባበቂያ ተብሎ የአቅማችን ለማሳደግ የተሰራ ባለው ስራ ምርትና ምርታማነታቸውን አሳድገው በራሳቸው እህል መያዝ እንዲችሉ ተብሎ በተቀመጠው አቅጣጫ ሁሉም መጋዘኖቻቸውን ዘመናዊ ሊያደርጉ ይችላሉ። አሁን ባለው ሁኔታ ግን ከግለሰብ ደረጃ የተገዛ እና እህል store የምታደርግበት ከሆነ የመጋዘን ጥራት ይኖረዋል ማለት አይቻልም። ያው የፌዴራልና የክልል ስለሚለያይ።
እሺ ይሁን። አሁን እስካሁን ጠንከር አድርገን ስንወያይ የነበረው በእርዳታ እህሎች ዙሪያ ነው። ነገር ግን ኮሚሽናችሁ እንግዲህ የአጠቃላይ የተፈጥሮ አደጋዎችንም ከዜጎች ላይ ችግር ከመፍጠሩ በፊት የሚታደግና በችግሩ ጊዜም የሚደርስ ከዛ በኋላም እንደዚሁ ዜጎች የተሻለ ሁኔታ ላይ እንዲቆዩ ለማድረግ ጥረት የሚያደርግ ነው። ከዚህ አንጻር አሁን የእሳት አደጋም እንደዚሁ ሊነሳ ይችላል። በተለይ በክልሎች አካባቢ እሳት ማጥፊያ መሳሪያዎች እንደሌላቸው ሁሉ ይታወቃል። ለምሳሌ ባለፈው ጊዜ ሰሜን ፓርክ ላይ የደረሰውን የእሳት አደጋ ማስታወስ ይቻላል። ከውጪ ነው እስራኤሎች ጭምር በሄሊኮፕተር መጥተው ያንን ነገር ያደረጉትና ክልሎች አሁንም እንደዚህ አይነት መሳሪያዎችን፣ የአደጋ መከላከል መሳሪያዎችን አልታጠቁም። እንደው ምን አስባችኋል?
ጥሩ ጥያቄ ነው። እስካሁን እኛ ይህን ነገር የለንም። ኮሚሽናችን የአንድ ሀገር እድገት መነሻ መሰረት ነው ተቋማት የሚያድጉት። ሀገር እድገት ከተያይዞ እያንዳንዱ ተቋም የራሱ ያድጋል። አሁን በዛ መሰረት የአደጋ ስጋት ኮሚሽናችንን ባወጣነው የአደጋ ስጋት ስራ አመራር ፖሊሲ አማካኝነት አሁን ያልከው ችግር ለመቅረፍ በፖሊሲ ውስጥ ተካቷል። በነበሩት ይህን ያህል ስራ የምንሰራበት አልነበረም። አሁን ፖሊሲ ለማስፈጸም በወጣው አዋጅ፣ ረቂቅ አዋጅ ግን ባለፈውም ለምክር ቤት ለቋሚ ኮሚቴ በቀረበው ግን አንደኛ በቀረበው ረቂቅ አዋጅ አንደኛ የመጠባበቂያ ምግብ መጋዘኖችን መያዝ ነው። አንደኛ ሁሉም ክምችት አቅም መያዝ የሚችል ተቋም መፍጠር ነው። ተቋም ይፈጠራል። ሁለተኛው ምንድነው? የአደጋ ስጋት የእሳትና ድንገተኛ አደጋዎች ሚል ተቋም ይፈጠራል። በኮሚሽናችን ተጠሪ የሆነ አንድ ተቋም ይፈጠርና በእኛ ተጠሪ የሆነ። ሶስተኛው የመጠባበቂያ ፈንድ ማለት እንደ ብሔራዊ ባንክ ዶላር ወይም መጠባበቂያ እንደሚይዘው ያንን መያዝ የሚችል ፈንድ ደግሞ አለ፣ ቢሮ አለ። ሶስት ተቋማት ይፈጠራሉ ማለት ነው። አሁን ይሄን አሁን ያልከውን የእሳትና ድንገተኛ አደጋ ችግሮችን ለመፍታት፣ ችግሮችን ለማድረግ ከ World Bank ጋር እየተሰራ ያለ ስራ አለ። ከ World Bank ጋር almost ሰራተኛ ተቀጥሮ፣ ባለሙያዎች ተቀጥረው እኛ ጋር ናቸው። አሁን ሄሊኮፕተር ጀምሮ ከመርከብ ጀልባዎች ጀምሮ የተደራጀ ስራ ለመስራት in billions ዶላር መድበው፣ in billions ብር፣ በብር በዶላር አላቅም specifically ይሄን ያህል ለማለት፣ ግን በርካታ ከሄሊኮፕተር ጀምሮ ግዢ ለመፈጸም ጀምሯል። World Bank ጋር አብረን የሰራነው ስራ አለ። ይህን ተቋም አሁን የምንፈጥረውን ተቋም ለማደራጀት ያኔ በየክልሎች በየአደጋ ስጋት ስራ ቢሮዎቻቸው አማካኝነት እነሱም እንደነኛ ተቋም ከፌዴራል ተነስቶ እነሱ ክልሎችም ተቋም የሚያደራጁትና የራሳቸው ተቋም ያደራጃሉ። ያኔ ችግሮች ይፈታሉ። ግን አሁን አንድ ችግር ምንድነው? ልማትን ታሳቢ ያደረገ የአደጋ ስጋት ስራ እየተሰራ አይደለም። ለምሳሌ እስካሁን ባለው ሁኔታ ከ40 በላይ ፎቆችን እሳት ቢነሳ ማጥፋት አንችልም።
ያው ከዚህ ቀደም የአዲስ አበባ አስተዳደር እንደዚሁ የአደጋ ስጋት ጠይቄ ፎቆቹ ያሉበት ከፍታና አሁን እኛ ያለን የእሳት ማጥፊያ ታወር አይመጣጠኑም ብለዋል።
አዎ፣
እንደውም አዲሱን የንግድ ባንክ ህንፃ ምሳሌ ሰጥተው ነበረ።
ያ real
እስቲ ቀጥልና።
አሁን እንዳልከው ነው። አንደኛ ልማትን ታሳቢ ያደረገ የአደጋ ስጋት ስራዎች ይሰሩ የሚል ስራ እየሰራን ነው። ከከተሞች እድገት ጋር ተያይዞ የሚመጡ ችግሮች አሉ። አንድ ልማት ስታስብ ከዛ ልማት ጋር ተያይዞ ምን አደጋዎች ሊከሰቱ ይችላሉ? የኛ አንደኛው ስራችንም ደግሞ ይሄ ነው። ከከተሞች እድገትና ለውጥ ጋር ተያይዞ የሚመጡ አደጋዎች እንዴት መቀነስ ይቻላል? አሁን እንዳልኩ ከተሞች እየተስፋፉ ነው። ከተሞች እያደጉ ነው። ግን እዛ ከተማ ላይ ችግሮች ቢፈጠሩስ ያን ችግር መቀነስ ወይም መፍታት የሚችልበት ቁመና ላይ ወይስ እንገኛለን? እሱ ለማድረግ ነው እየሰራን ያለ ነው። አሁን እንዳልኩ 40 ፎቅ በላይ ማጥፋት የሚችል መሳሪያ የለንም። ወይም ደግሞ እንዳየው በፓርኮቻችን እሳት ሲከሰት ከተለያየ ሀገር ነው እያመጣን እያጠፋን ያለ ነው። አሁን ባለው ግን ከ World Bank ጋር ኮሚሽናችን እየሰራ ያለው ከፍተኛ ስራ አለ። በእሱ አማካኝነት ህንፃዎች ላይ ችግሮች ቢከሰት ምን ቢል እሱም ማጥፋት የሚችል የእሳት ማጥፊያ መሳሪያዎች እና ሄሊኮፕተር ጀምሮ የተለያዩ ነገሮች ግዢ ሊፈጸሙ ማለት አሁን የግዢ ህጋችን ምንድነው? Procurement፣ electronic procurement አለ። ግዢ ኤጀንሲ ያወጣው በቴክኖሎጂ መንገድ ግዢዎች መፈጸም የሚቻልበት አካሄድ እሱ ነገሮች international ግዢ ይፈጸማል። በዛ መሰረት ግዢ ተፈጽሞ ተቋማቱ እነዚህ ያልኩ ተቋማት እየተደራጁ ነው። Almost በቅርብ ጊዜ ተግባራዊ ይሆናል። ግን አሁን እኛ ግዢዎችን ለመፈጸም በዝግጅት ላይ ነው የምንገኘው። ስለዚህ ከከተሞች እድገት ጋር የሚመጣን ችግሮች አብረን ለመቀነስ የሚያስችል ቁመና ለመድረስ ፖሊሲያችን አንድ አጋዥ ነው። ይሄንን ደግሞ ወደ ተግባር እንዲወርድ ሁሉም እያወያየ በተግባር ለማዋል እየሰራን ያለ ነው። ለሁሉም እናንተም ጥሩ ነው። ይሄን ፖሊሲ ለህዝብ እንዲደርስ ማድረጉ ጥሩ ነው። ሁሉም በየተዋረዱ ፖሊሲውን የማሳወቅ ሰዎችን ተጠያቂ ከማድረግ ባለፈ awareness መፍጠር ነው የተሻለ የሚሆነው።
ምናልባት እንግዲህ አሁን ከሰጠኸኝ ማብራሪያ አንጻር አይበለውና አዲስ አበባ የሀገሪቱ ርዕሰ ከተማ ነች። የብዙ ዓለም አቀፍ ዲፕሎማቶች መቀመጫ ነች። አይበለውና እንደዚህ አይነት ችግር ቢያጋጥም ምንም ምላሽ አትሰጡም የሚል መደምደሚያ ላይ ያደርሳል። ለዚህ ማን ኃላፊነት ይወስዳል? ምናልባት እንደዚህ አይነት ሁኔታዎች ቢከሰቱ ምናልባት ከዚህ ቀደም በእናንተው መስሪያ ቤት ከፍተኛ ባለስልጣን የተባለ ነገር አለ። የሚገነቡ ህንፃዎች ቢያንስ የእሳት አደጋ መከላከያ መሳሪያ እንዲገጥሙ የሚያደርግ ነበረ። እንደዚህ አይነት እንትን ነበረና ምናልባት የባለ ሀብቶቹ ተቀባይነት ምን ያህል ነው እንደው አሁን ካለው ከምንለው ስጋት አንጻር?
አሁን እንግዲህ ይሄ የከተማና መሰረተ ልማት ሚኒስትር ይኖራል። እሱ አንድ ህንፃ ሲገነባ ምን ያህል መስፈርቶችን ማካተት አለበት፣ እሱ ነው የሚመልሰው ይሄን ጉዳይ። ምን እሳት ማጥፊያ አለው ወይ፣ ደረጃ ያስወጣል ወይ፣ ለአካል ጉዳተኛ ይመቻል፣ እነሱ መስፈርቶቻቸው በራሳቸው የሚገለጹ ነው። እኛ ግን እንደ ተቋም ምን ያህል ሀገራዊ ተቋም ላይ መስራት አለብን የሚለው ላይ አሁን እንዳልኩ እስካሁን የለንም ከ40 ፎቅ በላይ ማጥፋት የሚችል፣ ግን እሱን ለማስራት የሚያስችል ከ World Bank ጋር ሰራተኞች ተቀጥረው ተመድበው የእኛ ተቋም attention ሰጥተው እየሰራን ያለ ነው። በቅርቡ procurement ኡ ይሄ የጨረታ ወጥቶ international ጨረታ እሱ ተገዢ ሲሆን ሲገዛ በተለያዩ የሚከሰቱ የእሳትና ድንገተኛ አደጋዎችን በጭር መቀነስ ይቻላል የሚል እምነት ነው ያለን። ለዚህም እየሰራን ያለ ነው። በመጋዘኖቻችን ግን አሁን እንዳልከው መጋዘኖች አሉ በተለያዩ ቦታ የተሰሩ ወደ 7 8 by the way አንድ ቅርንጫፍ ጽህፈት ቤት ስንል ቀለል ብሎ የሚታይ አይደለም። ቢያንስ የአዳማን ብቻ ባይልህ ከ20 በላይ መጋዘን ነው። አንዱ መጋዘን almost አንድ እኮ ትልቅ ሰፊ ኳስ ሜዳ ነው የሸፈ አንዱ መጋዘን ብቻ የሚይዘው። አንዱ መጋዘን ከ30 በላይ መጋዘኖች አሉት። እያንዳንዱ ሂዳ ጨርሰው ዙሪያ አዳማ ልየው ብትል በእግርህ ሊከብድ ይችላል። ዙሪያ ሙሉ ማየት እና አንድ ቅርንጫፍ ጽህፈት ቤት ሲባል ቀለል ብሎ ይታያል። እኛ 8 ቅርንጫፍ ጽህፈት ቤቶች አሉን። ከነሱ ከእያንዳንዱ መጋዘን በተለያዩ ቦታዎች የጥራት ባለሙያ አለን ብያለሁ፣ መሪ ስራ አስፈጻሚ። በእነሱ አማካኝነት የእሳት ማጥፊያ በተለያዩ ቦታዎች ላይ ተተክለዋል። ችግሩ ቢከሰት ቢያንስ በመጋዘኖቻችን እኛ በምንመራው መጋዘን ግን መሆን የለበትም። በሌላው ደግሞ ራሱ የሚቆጣጠር ተቋም ደግሞ ራሱ እነዚህ ነገሮች አሉት ወይ መስፈርቶችን አሟልቷል የሚለው ደግሞ ራሱ ይቆጣጠር። እኛ ግን በተቋሞቻችን እነዚህ ነገሮች እያደረግን ያለ ነው። ወደፊት ግን እንደ ሀገር መከላከል የሚችልበትን ቁመና ለመስራት ብዙ ርቀቶች እየሄድን ነው ለማለት ነው።
ምናልባት ፈጣን ወደ መጨረሻው እንደው ለመሄድ የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ልዩ ተግባራትና ኃላፊነቶች ከተሰጡት መካከል አሁን ይሄ ፈጣን ጅምር ወይም ሌሎች ሀገራዊ ጉዳዮችን የሚመለከቱ አደጋዎች ሲከሰቱ ከሚመለከታቸው አካላት ጋር በመተባበር ይሰራል የሚል ነገር አለ። ከዚህ አንጻር አሁን እናንተን የሚያግዙ አካላትን ማስተባበርና ማዋቀር እንደምን አልቻላችሁም? ምክንያቱም አዲስ አበባ ከተማ ራሷ ስጋት ላይ ያለች ነው የሚመስለኝ። ከዚህ ድምዳሜ አንጻር እንዴት?
አሁን ምንድን ነው መሰለ፣ እኛ ብዙ አጋር አካላት አብረው የሚሰሩ አሉ። በተለይ ብዙዎቻችሁ አጋር አካላት አብረው የሚሰሩ ከ development ስራ ነው። የዜጎችን ህይወት መቀነስ በሚያስችሉ ስራዎች በተለያዩ ክልሎች እንግዲህ አንድ ጊዜ ድሉ ትኬቱ የሚዲያ ጉብኝት ሊኖረና ለህዝብ ልናሳየው እንችላለን። በተለያዩ ክልሎች የምንሰራቸው የአደጋ ስጋት ቅነሳ ስራ እንዳለ ሆኖ የ development ስራ በአፋር፣ በደቡብ፣ በሶማሌ፣ በኦሮሚያ፣ በአማራ በተመረጡ ቦታዎች የዜጎችን ሕይወት መለወጥ የሚችሉ ስራዎች እየሰራን ያለ ነው። እነዚህ አጋር አካላት ብዙዎቹን ለምሳሌ በአፋር አካባቢ ከብት ማለት በከብት እርባታ የሚተዳደሩ አካባቢ ስለሆነ መሬቱ በጣም ተሸርሽሮ እግሮቻቸው የሚሰብር ማይመች የነበሩ የተቦረቦሩ ቦታዎችን almost ሜዳ በሚሆን፣ ለከብቶች በሚመች፣ ለዜጎች በሚመች፣ አፈሩን በማይሄድ መንገድ የተሰራ የ Spanish Aid የተሰራው ስራ አለ። በጣም የሚገርም። ሌላ እንደዚሁ Spanish Aid የሰራው በአፋር ክልል ከአዋሽ ወንዝ ጋር በተያያዘ የተሰራው ብርቱካን፣ ማንጎ፣ የተለያዩ አትክልቶች የሚገርም ከአፋር ወደ አዲስ አበባ ሁሉ ይመጣል እየተጫነ። እንደዚህ ስራዎች ላይ ያተኮሩ በርካታ የልማት ስራዎች የሚሰሩ ተቋማት አሉ። ከዚህ ጋርም አሁን እንግዲህ አብሮ ለመስራት በመጡት ልክ ነው የምትቀበለው። አንዳንዱ አቅሙ ከፍተኛ የሆነ ይዞ የሚመጣ ረጂ ተቋም አለ፣ አጋር አካል አለ። አንዳንዱ ትንሽዬ አቅም ይዞ የሚመጣ አለ። በአቅሙ ለማገዝ እነ የዓለም ባንክ አማካይ ትልቆች ሲመጡ ደግሞ ትልልቅ ስራዎችን ታደርጋለህና አሁን የመጣው የ World Bank ነው። ስለዚህ በ World Bank አማካኝነት ሄሊኮፕተሮች፣ ጀልባዎች፣ የተለያዩ ነገሮች ተገዝተው፣ የእሳት ማጥፊያዎች፣ የተለያዩ ነገሮች በሙሉ ተገዝተው በዝግጅት ላይ ነው ያለው ጨረታ ወጥቶ ግዢ ለመፈጸም። ስለዚህ ያኔ አደጋዎች መቀነስ እንችላለን። ግን አጋር አካላት ይዘው የሚመጡትን አቅም ይወስናል። አንድ አጋር አካላት 1 ሚሊዮን ዶላር ይዞ ስለመጣ ይሄን አንዱ ሄሊኮፕተር አይገዛም። ምን ያደርጋል? ስለዚህ ከፍ ያሉ አጋር አካላት ወደ እኛ ፍላጎታቸውን ሲያሳዩና አብረው ለመስራት ሲመጡ ግን አብረን እየሰራን ያለ ነው። ወደፊትም በዚህ መሰረት የሚመጡት እንደየአቅሞቻቸው በሚችሉት አቅም እንዲያግዙ ነው እያደረግን ያለ ነው። ግን ብዙ ስራዎችን መስራት በእርዳታ ላይ ሳይሆን በአደጋ ስጋት ቅነሳ ስራ ላይ እና በ development ስራ ላይ እንዲያተኩሩ ግን የኛ ስሜትና ፍላጎት ነው።
ውድ ተመልካቾች፣ የዛሬ ዕለታዊ ዝግጅታችን ይሄንን ይመስል ነበረ። የኢትዮጵያ አደጋ ስጋት አመራር ኮሚሽን ክረምቱንም በተመለከተ እንደገና ደግሞ በሚመለከተው ዙሪያ መለስ የዜጎችን ከአደጋ የመታደግ ስራ የተሻለ ዝግጅት ማድረጉን እዚህ የተገኘው እንግዳችን አቶ አታለል አቡሃይ ማብራሪያ ሰጥቶናል። አቶ አታለል ስለሰጠህን ጊዜ እጅግ አመሰግናለሁ።
እኔም በኮሚሽኑ ስም ዜጎች ቅድመ ጥንቃቄ እንዲያደርጉ ለሰጣችሁትና እንዲደርስ የመረጃ ላደረጋችሁት ትብብር እኛም ከልብ እናመሰግናለን።
እኔም በዚሁ እሰናበታለሁ። ነገ በሌላ ዝግጅት በሌላ ርዕሰ ጉዳይ እንገናኛለን። ሰናይ ጊዜ።